ቀዳሚ ወደ ሆነው ዜና ተሸጋገረን። የአድዋ ጀግኖች ፍጹም በሆነ መንፈሳዊ ጽናት በዱር በገደል ተዋግተው ያቆዩትን ነጻ ሀገር ወጣቱ ትውልድ ሊጠብቅ ይገባል ሲሉ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት አስገነዘቡ። ድሉ ለኢትዮጵያውያን ብቻ ሳይሆንም በቅኝ ግዛት ለነበሩት ሀገራት ሁሉ የነጻነት ተምሳሌት መሆኑንም ተናግረዋል። የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር የደቡብ ቅርንጫፍ ሊቀመንበር የኋላሸት ቸርነት በሰጡት አስተያየት የአድዋ ድል ለኢትዮጵያውያን ነጻነትና ኩራትን ያጎናጸፈ ነው ብሎታል። ድሉ ለኢትዮጵያውያን ብቻ ሳይሆንም ለሌሎች በቅኝ ግዛት ለነበሩ ሀገራት ሁሉ የነጻነት ተምሳሌት መሆኑንም ተናግሯል። ትውልዱ ከዚህ አኩሪ ታሪክ በመማር በተሰማራበት መስክም ጠንክሮ ከመስራት ጎን ለጎን የጥንት አባቶች በሕይወት መስዋዕትነት ያቆዩለትን ነጻ ሀገር ከጠላት ሊጠብቅ ይገባል ብሏል። በተለይ ለታላቁ ህዳሴ ግድብ ግንባታ የሚያደርገውን ድጋፍና ተሳትፎ በማጠናከር ከግብ በማድረስ የአባቶቹን ፈለግ እንዲከተልም ጥሪ አቅርቧል። የማህበሩ ዋና ጸሐፊ ወይዘሮ የሺ ለማ በበኩላቸው ኢትዮጵያን በዘመናዊ መሳሪያ የታጠቀውን የጣሊያን ሰራዊት ሊያሸንፉት የቻሉት ሀገርን አላስደፍርም የሚል ጠንካራ አቋም፣ አንድነትና ፍቅር በመያዝ መሆኑንም አመላክተዋል። ዛሬም የኢትዮጵያ ጠላቶች አያንቀላፉም ያሉት ጸሐፊዋ ትውልዱ የጠላትን ሴራ በመገንዘብ የሀገርን ዳር ድንበር ሊያስከብር እንደሚገባም አስገንዝበዋል። የአርበኞችን ቀን ስናስብ ታሪኩን በማንሳት ለተተኪው ትውልድ በማስተማር ጭምር ሊሆን ይገባል ያሉት ደግሞ የማህበሩ አባል ወይዘሮ አማከለች መኩሪያ ናቸው።